ዘመናዊነት ኑሮን ማቅለል ነው። በዘመናዊ ግንባታ ብዙዎችን ባለቤት ያደረገው ቴምር ፕሮፐርቲስ ለእርሶም ቤቶን ከስራውና ከእንቅስቃሴው ጋር ተስማምቶ ኑሮውን ቀላል፣ ውሎውን የማያደክም እንዲሆን በቀላል ዋጋ በከተማችን በአራቱም አቅጣጫዎች በፒያሳ፣ በሶማሌ ተራ፣ በኃይሌ ጋርመንትና በአያት በታማኝነት ከዚህ በፊት እንዳስረከባቸው ሰባት ሳይቶቻችንና 350 አባወራዎች ለእርሶም ቃላችንን ጠብቀን ከ1 እስከ 3 ዓመት ተገንብተው የሚረከቡ ሳይቶቻችንን አቅርበናል። ከ693 ሺህ ብር ቅድመ ክፍያ ጀምሮ 80% ግንባታቸው ያለቀ ከ4.9 ሚሊዮን ጠቅላላ ዋጋ ጀምሮ። ቴምር ፕሮፐርቲስ፣ ዘመናዊ አኗኗርን በቀላሉ። ለበለጠ መረጃ በ0977 148911 ወይንም በ0967 13 0343 ይደውሉ።
ይህ አዋዜ ነው። የዕለቱን ዋና ዋና ዜና እናቀርባለን። በላይ በቀለ ነኝ። የሱዳን ፈጥኖ ደራሽ ኃይል በአንድ መንደር ከ200 በላይ ሰላማዊ ሰዎች ገድሏል ሲል የሀገሪቱ ሰብአዊ መብት ቡድን ወነጀለም። በሰሜናዊ የናይል ግዛት ባለፉት 3 ቀናት የመንግሥት ሰራዊት በማይደርስበት አንድ መንደር ነው ፈጥኖ ደራሽ ኃይሉ ግድያውን የፈጸመው ተብሏል። ከሀገሪቱ ጦር ኃይል ጋር ጦርነት ላይ የሚገኘው የፈጥኖ ደራሽ ኃይል ተዋጊዎች ሰላማዊ ሰዎችን በመግደል፣ በማገትና በመሰወር በተደጋጋሚ ይወነጀላሉ። የሰብአዊ መብት ቡድኑ ያወጣውን መግለጫ በተመለከተ ከፈጥኖ ደራሹ እስካሁን የተሰጠ ምላሽ የለም። ከ2 ዓመት በፊት ጦርነት ከመነሳቱ ቀደም ሲል ማለት ነው፣ በጀኔራል ዳጋሎ የሚመራው ፈጥኖ ደራሽ ከጦር ኃይሉ ጋር ተዋህዶ እንደነበር ይታወሳል። በመፈንቅለ መንግስት በጋራ ወደ ስልጣን ከመጡ በኋላ ዓለም አቀፉ ማህበረሰብ በደገፈው በሲቪል መንግስት ምስረታ ላይ ልዩነት ፈጥረው ዓይንህን ላፈር ተባብለዋል። መቋጫ ባጣው የሁለቱ ወገኖች የእርስ በርስ ጦርነት ሳቢያም በ10 ሺዎች የሚቆጠሩ ሰዎች ሲገደሉ ከ12 ሚሊዮን በላይ መፈናቀላቸው ይነገራል። የእስራኤል ወታደሮች ከደቡብ ሊባኖስ አምስት ይዞታዎች መውጣታቸው ተነገረ። እስራኤል ከደቡብ ሊባኖስ ኃይሏን ሙሉ በሙሉ ለማስወጣት የሚያስችል ተኩስ አቁም ቢደረስም የተወሰኑ ወታደሮቿን በሊባኖስ እንደምታቆይ ባለሥልጣናቷ ገልጸዋል። ምክንያቱ በሰሜናዊ እስራኤል የሚኖሩ ዜጎቿን ከጥቃት ለመከላከል እንደሆነም ጠቅሰዋል። ይህንኑ የእስራኤል ውሳኔ የሊባኖስ ባለሥልጣናት በመቃወም ቴል አቪቭ ሙሉ በሙሉ ኃይሏን እንድታስወጣ ጠይቀዋል። አለዚያም የእስራኤል ጋት በምታህል መሬት ላይም ቢሆን በሊባኖስ መቆየቷም እንደ ወረራም ይቆጠራል ነው ያሉት። በተኩስ አቁም ስምምነቱ መሠረት ከሰሜናዊ እስራኤል 30 ኪሎ ሜትር ርቀት ላይ የሚገኘውን ደቡባዊ ሊባኖስን ለሀገሪቱ ጦር አስረክባ መውጣት ይኖርባታል። በአካባቢው ከ3 አስርት ዓመታት በላይ ሚዛን ደፍቶ ከቆየው የሂዝቦላህ ሚሊሻ ቡድን ጋር እስራኤል በተደጋጋሚ ግጭት ውስጥ ገብታ ቆይታለች። ባለፈው አንድ ዓመት ባካሄዱት ውጊያ እንኳን ከ4000 በላይ ሰዎች ሲገደሉ 1 ሚሊዮን የሚጠጉ ከቀያቸው መፈናቀላቸውን የሊባኖስ ባለሥልጣናት ይገልጻሉ። በሰሜናዊ እስራኤል በተመሳሳይ ከ50 በላይ ሰላማዊ ሰዎች ሲገደሉ ከ60 ሺህ የሚበልጡ መፈናቀላቸው ይነገራል። አሜሪካና ሩሲያም ተደራዳሪ ቡድኖች ለመሰየም መስማማታቸውን አስታወቁ። ሳውዲ አረቢያ ውስጥ የተነጋገሩት የአሜሪካና የሩሲያ ውጭ ጉዳይ ሚኒስትሮች በሰጡት መግለጫም የዩክሬን ጦርነት እንዲያበቃ የሚደራደሩ ቡድኖች ይሰየማሉ ብለዋል። የሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ጠቃሚ ንግግር መካሄዱን በመግለጽ በሦስት ቁልፍ ጉዳዮች ላይ ስምምነት መደረሱን አመልክተዋል። አንደኛው ወደ ሌላኛው ሀገር አምባሳደር ለመሾም የተስማሙትን ጨምሮ በዩክሬን ሰላም አስከባሪ ሰራዊት ለማሰማራት አንዳንድ የአውሮፓ ሀገራት የያዙት እቅድ ተቀባይነት የሌለውና ምንም ለውጥ የማያመጣ ነው ሲሉ አስጠንቅቀዋል። የአሜሪካ ውጭ ጉዳይ ሚኒስትር ማርኮ ሩቢዮ በበኩላቸው ንግግሩ የረጅሙና አድካሚው መንገድ የመጀመሪያ እርምጃ ነው ብለዋል። በበርካታ ጉዳዮች ላይ መግባባት መደረሱን፣ ዩክሬን በንግግሩ አለመሳተፏን በተመለከተ ማንም አይገለልም፣ ዩክሬንም ሆነች የአውሮፓ ሕብረት በቀጣይ ውይይቶች እንደሚሳተፉ አመልክተዋል። አሜሪካና ሩሲያ ዛሬ በሳውዲ ሲነጋገሩ የዩክሬን ፕሬዝዳንት ቭላዲሚር ዜሌንስኪ ደግሞ በቱርክ ጉብኝት ላይ ውለዋል።
የቱርክ ፕሬዝዳንት ራሲፕ ጣይብ ኤርዶዋን ከዜሌንስኪ ጋር ከተወያዩ በኋላም በሰጡት መግለጫም የዩክሬን የግዛት አንድነትና ሉዓላዊነት ለጥያቄ አይቀርብም ብለዋል። ዜሌንስኪ በበኩላቸው በሳውዲው ወይም ደግሞ የሳውዲው የሩሲያና አሜሪካ ንግግር ዩክሬንን ያገለለ ነው በማለት ተችተዋል። ዩክሬን መሬቷን አታስነካም፣ ምስራቅ የኛ ነው፣ ክሪሚያም የኛም፣ ሌሎች ከተሞችም ሆኑ መንደሮች ለእኛም አስፈላጊ ናቸው፣ ለማንም አሳልፈን አንሰጥም ብለዋል። የፌስቡኩ ባለቤት ሜታ 50 ሺህ ኪሎ ሜትር የሚረዝም የኢንተርኔት ገመድ ከውቅያኖስ በታች ሊዘረጋ መሆኑን አስታወቀ። ግዙፉ የቴክኖሎጂ ኩባንያ ፕሮጀክት ዋተርዎርዝ ሲል የጠራው የኢንተርኔት ገመድ ዝርጋታ ዩናይትድ ስቴትስ፣ ህንድ፣ ደቡብ አፍሪካና ብራዚልን እንዲሁም ሌሎች ሀገራትን የሚያገናኝ ነው። ዝርጋታው ሊጠናቀቅ ወይም ደግሞ ሲጠናቀቅ በዓለማችን ረጅሙ የኢንተርኔት ገመድ ይሆናል። የፌስቡክ፣ ኢንስታግራም እና ዋትሳፕ ባለቤት የሆነው ሜታ በቴክኖሎጂው ዓለም ያለውን ተጽዕኖ ከማኅበራዊ ሚዲያው በላይ እንዲሆን ይሻል። ኩባንያው እንዳለው አዲሱ የኢንተርኔት ገመድ ዝርጋታም አምስት አህጉራትን የሚያገናኝና የ AI መሠረተ ልማትን የሚደግፍ ነው። ይህ ፕሮጀክት ታላቅ የምጣኔ ሀብት ትስስር ይፈጥራል፣ የዲጂታል አካታችነትን ያፋጥናል። በተጨማሪም በእነዚህ ክልሎች የቴክኖሎጂ እድገት እንዲፋጠን ምክንያት ይሆናል ሲል ኩባንያው በመግለጫው ጠቅሷል።
ዘመናዊነት ኑሮን ማቅለል ነው። በዘመናዊ ግንባታ ብዙዎችን ባለቤት ያደረገው ቴምር ፕሮፐርቲስ ለእርሶም ቤቶን ከስራውና ከእንቅስቃሴው ጋር ተስማምቶ ኑሮውን ቀላል፣ ውሎውን የማያደክም እንዲሆን በቀላል ዋጋ በከተማችን በአራቱም አቅጣጫዎች በፒያሳ፣ በሶማሌ ተራ፣ በኃይሌ ጋርመንትና በአያት በታማኝነት ከዚህ በፊት እንዳስረከባቸው ሰባት ሳይቶቻችንና 350 አባወራዎች ለእርሶም ቃላችንን ጠብቀን ከ1 እስከ 3 ዓመት ተገንብተው የሚረከቡ ሳይቶቻችንን አቅርበናል። ከ693 ሺህ ብር ቅድመ ክፍያ ጀምሮ 80% ግንባታቸው ያለቀ ከ4.9 ሚሊዮን ጠቅላላ ዋጋ ጀምሮ። ቴምር ፕሮፐርቲስ ዘመናዊ አኗኗርን በቀላሉ። ለበለጠ መረጃ በ0977 148911 ወይንም በ0967 13 0343 ይደውሉ።